ሻሎም ቅዱሳን፣ እንዴት ናችሁ? የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ከፊታችን ቅዳሜ ልዩ ዝግጅት አለ። እሱን አስመልክቶ አንዳንድ ሀሳቦችን ወደ እናንተ ልናመጣ በፊታችሁ አለን። እዚህ መካከላችን በካሜራው ላይ እንደምትመለከቱት መጋቢ አብርሽ አጠገብ ያለ፣ መጋቢ በቃሉ እዚህ መካከል አለ። በአምልኮ ደግሞ ዘማሪ ኤርሚያስ፣ እንደዚሁ ደግሞ የምትወዱት ደግሞ መጋቢ ሄኖክ አለ፣ ሄኖክ ሲንገሌ፣ እንደገና መጋቢ ቴዲም ከኛ ጋር አለ። ሰብሰብ ያልንበት ምክንያት አለ። እሱን አስመልክቶ ከጥቂት ደቂቃ በኋላ እንነግራችኋለን። አስቀድመን በአምላካችን በእግዚአብሔር ፊት በአምልኮ እንድንሆን እንጋብዛችኋለን። አብራችሁን ሁኑ።
መዳኔ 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 እውን ነው መዳኔ፣ መትረፌ ኦ መትረፌ መትረፌ እውን ነው መትረፌ። ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ። ብጮህ አይወጣልኝ ብለትልል የመዳኔ ነገር መች ሆኖ ቀላል፣ ብጮህ አይወጣልኝ ብለትልል የመዳኔ ነገር መች ሆኖ ቀላል። ይሁን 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 አሁንም፣ ይሁን ይሁን አሁንም፣ ይሁን እጥፍ ክብር፣ ይሁን እጥፍ ምስጋና፣ ይሁን እጥፍ ክብር፣ ይሁን እጥፍ ምስጋና። መዳኔ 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 እውን ነው መዳኔ፣ መትረፌ መትረፌ ኦ መትረፌ መትረፌ እውን ነው መትረፌ። ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ።
ደስ የሚል ዝማሬ ነበር የነበረን። መዝሙሩም እንደዘመር ነው ስለ ድነት ነው የሚያወራው። ዛሬ አሁን እዚህ ጋር ቁጭ ብለን የምናወራው ለተመልካቾቻችን የምናካፍላቸው ድነታችን በሚል ርዕስ በመጋቢ በቃሉ የተጻፈውን መጽሐፍ ምክንያት አድርገን ነው። እና በተለይ ድነት ለክርስቲያን ዋና ትልቁ መልእክታችን ይመስለኛል እንደ ወንጌል አማኞች። እና ድነታችንን አስመልክቶ እንደዚሁም አጠር ያለ ነገር ከቀደምቶች መጀመር ተገቢ ነው ብዬ ስላሰብኩ seniority የሚባል ነገር ቴኒ የሆነ ነገር በለን እና ከዛ ደግሞ እኛም ሀሳባችንን እናካፍላለን።
እግዚአብሔርን ስለዚህ ድንቅ ጊዜ እጅግ አድርጌ ጌታን አመሰግናለሁ። በመጀመሪያ ፓስተር በቃሉን አብራችሁ የምታገለግሉትን በሙሉ እንኳን ደስ አላችሁ ማለት ፈልጋለሁ። ይሄ ድነታችን የሚለውን መጽሐፍ ፓስተር በቃሉ እግዚአብሔር በሰጠው ባለው መረዳት ከእግዚአብሔር ቃል አኳያ የደህንነትን ደስታ፣ ከምን ከምን እንደዳንን፣ የእግዚአብሔር ማዳን ምን እንደሆነ፣ እንደገናም ደግሞ በደህንነታችን ውስጥ ያለውን መተማመን ያለውን መሰረት ያለውን ከእግዚአብሔር ቃል የተደገፈ ነገሮችን አስረግጦ ለልባችን እንዲቀርብ አድርጎ ጽፎልናል። ሚያዝያ 5 እዚህ አሁን ባለንበት በሃርመኒ ሆቴል ይመረቃል። ሁላችንም እዚህ እንገኛለን። ይህንን መጽሐፍ በእጆቻችሁ ደርሰው ደግሞ የበረከቱ ተካፋይ እንድትሆኑ እኔም ለእናንተ ጥሪ አድርጋለሁ። ከልጅነቱ ጀምሮ የማውቀው የእግዚአብሔር ሰው ነው ፓስተር በቃሉ። አብረን ብዙ የእግዚአብሔርን ስራ አብረን ሰርተናል፣ አብረን አገልግለናል። እንደገናም ደግሞ በቤተ ክርስቲያናቸውን በተደጋጋሚ በመሄድ አገልግያለሁ። ጤናማ የእግዚአብሔርን ቃል በማቅረብ፣ ጤናማ የእግዚአብሔርን ነገር ደግሞ ወደ ሰዎች በማድረስ የሚታወቅ እግዚአብሔር የባረከው አገልጋይ ነው። ከሱ ደግሞ ይህንን ነገር በማግኘታችን እንደ ትልቅ ደስታና በረከት እንቆጥራለን። መጻፍ ያው ቀላል ነገር ስላይደለ፣ ምክንያቱም የእግዚአብሔር እርዳታ ነው። እንደዚህ አይነት ነገሮች ከልጅነታችንም ልምድ በሌለበት ሀገር ውስጥ ነው ያደግነው። ስለዚህ encourage ሆኖ በርትቶ ደግሞ ለ next generation ም ለትውልዱም የሚተርፍ ስለሆነ ሁላችንም እዚህ ተገኝተን አብረን የደስታው ተካፋይ እንድንሆን እጋብዛችኋለሁ። ጌታ ደግሞ ይባርከናል። ተባረክ ፓስተር በቃሉ፣ እንደዚህ አይነት ድንቅ መጽሐፍ ስለጻፍክልን ጌታ ይባርክ።
እኔም ስመለከተው ነበር። በጣም ግሩም ግሩም የሆኑ ሀሳቦች ተነስተዋል። በተለይ ድነትን አስመልክቶ በእኛ በወንጌላውያን evangelical circle ውስጥ ያሉ አስተሳሰቦች ሁሉ የተካተቱበት ግሩም የሆነ መጽሐፍ ነው። በተለይ መግቢያ ላይ ቆንጆ አድርጎ ያስቀመጠው ነገር፣ ለመዳናችን ምን ያህል እርግጠኞች ነን ተብሎ የተቀመጠው ነገር፣ ሰዎች ድነታቸውን እርግጠኛ እንዲሆኑ አንብበው መዳናቸውን እርግጠኛ እንዲያደርጉ የሚናገር ሀሳብ አለው እና መካከላችን መጋቢ ቴዲ አለ። በአርትዖት ስራ ላይ በተለይ በመጽሐፉ ላይ ጥሩ ስራ ሰርተሃል እና እስቲ አንዳች ነገር በለን አንተ።
ፓስተር በቃሉ፣ መጀመሪያ እንኳን ጌታ ረዳ። ቀላል አይደለም መጽሐፍ መጻፍ። አንድ አባባል አንድ ወቅት ላይ ሰምቼ ነበር። ያለህበትን ትውልድ ማገልገል የምትፈልግ ከሆነ ስበክ እና ደግሞ የሚቀጥለውን ትውልድ፣ ከዛም ደግሞ የሚቀጥለውን ትውልድ ማገልገል የምትፈልግ ከሆነ ደግሞ መጽሐፍ ጻፍ የሚባል አባባል አለ እና መጽሐፍ ትውልድ ይሻገራል። እኛ የማናቃቸው ገና ያላየናቸው ትውልዶች ላይ እጅ ላይ ይገባል። በተለይ ይሄ የተነሳው ርዕሰ ጉዳይ በጣም ጠንካራ የሆነ ርዕሰ ጉዳይ ነው። Foundational ነው፣ መሰረት የሆነ ርዕሰ ጉዳይ ነው። ለዚህ ነው እንኳን ጌታ ረዳ ያልኩት። So ዘማሪው ዳዊት እንግዲህ ጻድቅ መሰረቱ የተበላሸ ከሆነ ምን ሊያደርግ ይችላል ይላል። Foundation ከተበላሸ አስቸጋሪ ነው። ስለዚህ ይሄ መጽሐፍ መሰረት ላይ የሚያወራ መጽሐፍ ነው። እንደገና ዞር ብለን የተመሰረትንበትን መሰረት እንድናይ፣ በዛ መሰረት ላይ ደግሞ እንደገና ጸንተን እንድንቆም፣ አካሄዳችንን እንድንሰልል፣ እንድንመረምር የሚያደርገን መጽሐፍ ነው። ይሄ መጽሐፍ እንግዲህ ቅድም ፓስተር ሄኒም ሲናገር እንደነበረው በሃርመኒ ሆቴል ሚያዝያ 5 ቀን ይመረቃል በታላቅ ድምቀት፣ ለእግዚአብሔር ክብር እንዲሆን ለቅዱሳን ደግሞ በረከት እንዲሆን የሚመረቀው። እኔ በዚህ አጋጣሚ አሁንም ደግሜ encourage ማድረግ ፈልጋለሁ። በየቤተ ክርስቲያኒቱ የደህንነት ትምህርት የምታስተምሩ፣ አዳዲስ ሰዎች ወደ እግዚአብሔር ቤት ሲመጡ በትክክለኛ መሰረት ላይ ተመስርተው ማደግ እንዲችሉ የምትፈልጉ ከሆነ ቤተክርስቲያናችሁ ካላት የድነት ማስተማሪያ manual በተጨማሪ ይህንን እንድትጠቀሙ recommend አደርጋለሁ። ምክንያቱም በአርትዖቱ ስራ ወቅት መጽሐፉን በጥልቀት የማየት እድል አግኝቻለሁ። እዚህ ጀርባ ላይም የምናገኘው bibliography በጣም research based ነው። ጤነኛ የምንላቸው mainline churches ብለን የምንላቸው ቤተክርስቲያናት የሚጠቀሙበት የድነት ማስተማሪያ manual ም refer ተደርጓል። ስለዚህ በጣም አስተማማኝ የሆነ መሰረት ነው። በእርግጥ ክርስቶስን በደንብ እንድናይ፣ የቆምንበትን መሰረት እንድንገነዘብ የሚያደርገን ነው። በድጋሚ እንኳን ጌታ ረዳ ፓስተር፣ እንደዚህ አይነት መጽሐፍ ለመጻፍ በመብቃት ተባረክ። Thank you አብዬ።
በጣም አመሰግናለሁ ቴዲዬ፣ ቆንጆ ነገር ስላቀበልክን፣ በተለይ ከጀርባ ያስቀመጥናቸው መጋቢ በጽሁፉ ያስቀመጣቸውን እንደ reference የተቀመጡ ነገሮች ምን ያህል ጥልቅ እንደሆኑ ስላነሳልን፣ ሌሎችንም ሀሳቦች ግን መካከላችን መጋቢ አብርሽም ስላለ ከመጋቢ በቃሉ ጋር ወዳጅ ናቸው እና እንኳን ደስ አለ ባይል
እንኳን ደስ አለ ልበል። ክብር ለጌታ ይሁን። እንግዲህ ፓስተር በቃሉ በጣም ወዳጄ ነው። ሲያገባ ጀምሮ ሚዜ ነኝ እና በዚህ አጋጣሚ ይሄንን ድንቅ መጽሐፍ ስለጻፍክ እና ስላበረከትክልን እንኳን ደስ አለ፣ እንኳን ጌታ ረዳህ ለማለት እወዳለሁ። በዚህ በሚዲያ የምታዩን ደግሞ ቅዱሳን ሚያዝያ 5 መጥታችሁ ይህን መጽሐፍ እንድትመርቁ እጋብዛለሁ። ተባረኩ።
መጋቢ በጣም ነው የማመሰግነው እንደዚህ አጠር ባለ መልኩ ወዳጅህን እንኳን ደስ አለ ስላልክ። መጋቢ በቃሉን የምናውቀው በተለይ እኔም ያው ቀጠና 2 አብረን በነበረው ሰዓት ከኤርሚም ጋር አብረን በነበር ሰዓት እዛ የነበራቸው ነገር ነበር እና የምናውቃችሁ በቤተሰብ አገልግሎት ነው። በተለይ በወላጆቻችሁ ውስጥ የነበረው አስተዳደግ ቤተሰባዊ ነገር በጣም ትልቅ አክብሮት ያለው፣ ማለት የምናምናቸው በነቢይነት አገልግሎት የሚያገለግሉ ወላጆች መካከል የተገኘ ስለሆነ አንተ ጋር ብቻ የመጣሁት ቀኑ ያንተ ብቻ ስለሆነ እና ይህንን ያነሳሁበት ምክንያቴ ምልክ እንደዚህ በቤተሰብ ውስጥ ያደገና ለእውነት በጣም እንትን የሆነ ለእውነት የተጋ ቤተሰብ ውስጥ ተወልዶ ያደገ ሰው የጻፈልን መጽሐፍ ነው ብዬ አምናለሁ እና ከዛ አንጻር ነው ይህንን ያነሳሁልህ። እስቲ አንዳች ነገር በለንና ቅዳሜ ምን አለን? አንተስ ምን ተሰማህ? ቀኑ እየደረሰ ሲመጣ ልብህ እንዴት ነው?
Thank you አብዬ፣ ጌታ ይባርካችሁ። እዚህ ያላችሁ ወዳጆቼ በጣም ነው መወዳችሁ ማከብራችሁ። እንግዲህ ቀኑ እየቀረበ ሲሄድ ያው ጉጉትም ደስታም በውስጥ ያለ፣ ምክንያቱም እንግዲህ እግዚአብሔር ረድቶኝ በልቤ ከመጣ ቆይቷል። ስለ መጽሐፍ ሳስብ እንደውችን ተናግሬ ልለፍ።
ብዙ ጊዜ ጌታ እግዚአብሔር ይናገር ነበረ በብዙ የእግዚአብሔር ሰዎች። የነሱ ንግግር ብቻ ሳይሆን በልቤም ደግሞ ከድሮ ጀምሮ አንድ ጆሹዋ ህብረት ኢያሱ የምትባል ወራዊ ጋዜጣ አዘጋጅ ነበር። በመቀጠል ደግሞ እንደዚሁም ሪቨር ቲቪ ከመጀመራችን በፊት መጽሔት ላይ እንደዚህ ከጽሁፍ ጋራ እንደው ልቡ ነበረኝና በዚህ አጋጣሚ ይህን መጽሐፍ እንግዲህ እንድጽፍ በልቤ የመጣው እግዚአብሔር እድሉን ሰጥቶኝ በቤተክርስቲያናችን ውስጥ ሐናንያ ስነ መለኮት ኮሌጅ አለ። የዛሬ 4 ዓመት ለመጀመሪያ ስንጀምር በሰርተፍኬት level ድነት ወይም ነገረ ድነት የሚለውን ኮርስ መስጠት ነበረብኝ። በዛ ሰበብ ለሰርተፍኬት ተማሪዎችና ለዲፕሎም ተማሪዎች አሁንም እስካሁን ድረስ ያው የተቀረጸ ቪዲዮ ስለሆነ ብዙ ሰዎች የተማሩበት ነው። በዚህ አጋጣሚ ነው እንግዲህ ይሄ ሀሳብ ወደ ልቤ መጥቶ አሁን እንግዲህ በመጽሐፍ መልክ ተጠርዞ ደግሞ ወደዚህ የመጣው። እድልን የሚሰጥ እግዚአብሔር ነው። ጊዜን የሚሰጥ እግዚአብሔር ነው። ሁሉ የጌታ ነው። መቼም ከጌታ ያልተቀበልነው የለም። እግዚአብሔር እንደረዳኝ እንግዲህ ለቅዱሳን ይህንን ለምትመለከቱ ሁሉ፣ ለእግዚአብሔር መንግስት ቤተሰቦች ሁሉ መልካም ግብአት ይሆናል ብዬ አስባለሁ። ድነታችን የሚለውን መጽሐፍ ሚያዝያ 5 በዚህ በሃርመኒ ሆቴል ለማስመረቅ እግዚአብሔር ይረዳናል ብዬ አምናለሁ። ወንድሞች እህቶች፣ በተለያየ አካባቢ በአዲስ አበባና ዙሪያ ያላችሁ ሁሉ በዚህ ቀን በመገኘት የደስታችን ተካፋዮች ሁኑ። እሱ ብቻ ሳይሆን እርግጠኛ ሆኜ እናገራለሁ፣ ለአንድ ሰው ይሄ መጽሐፍ ተጨማሪ light ይሰጣል ወይም ብርሃን ይሆናል ብዬ አምናለሁ። ለሰዎች ስጦታ ብትሰጡ የማታፍሩበት ነው። ምክንያቱም የድነት ነገር ወይም የመዳን ነገር የሁሉ ጅማሬ መሰረት መፍለቂያ ነው። አገልግሎትም ሕይወትም ማናቸውም ነገር የሚጀምሩት ከድነት ነው። የተፋለሰ ነገር ፍጻሜው ላይ አያምርም እና ቤት ከመሰረት እንደሚታነጽ፣ ከመሰረት ጠንክሮ እንደሚወጣ፣ እንደዚሁም ክርስትና እንግዲህ መሰረቱ ክርስቶስ ኢየሱስ በመስቀል ላይ ሰርቶ የጨረሰው ድነት ነው ብዬ አምናለሁ። ይህን ሁላችንም የምንቀበለው ነው። ስለዚህ ለዛ ግብዓት ይሆናል ብዬ አምናለሁ። አገልጋዮች፣ የቤተ ክርስቲያን መሪዎች ይሄ መጽሐፍ አገልግሎታችንን ይደግፋል ብዬ ስለማምን እንድትጠቀሙበት በዚህ አጋጣሚ መልእክቴን አስተላልፋለሁ። እዚህ ያላችሁ ወንድሞች በጣም ከጎኔ የነበራችሁ፣ በተለይ ፓስተር ቴዲ የአርትዖትን ስራ በመስራት በልዩ ልዩ ምክር ከጎኔ ደግሞ የሆኑትን ሁሉ በዚሁ አጋጣሚ thank you ማለት ፈልጋለሁ። ሚያዝያ 5 እንግዲህ በሃርመኒ ሆቴል ሁላችሁንም ላይ እናፍቃለሁ። ምናልባት ካርድ ያልደረሳችሁ፣ ጥሪ ያልደረሳችሁ አልተጠራውም ብላችሁ እንዳትቀሩ። ጥሪው ለሁሉ ሰው ነው። የድነት ጉዳይ ለዳነ ሁሉ ነው። ስለዚህ ሁላችሁም በዚህ ቀን እንድትመጡ የመጨረሻ ማሳሰቢያን አደርጋለሁ። ወዳችኋለሁ። ተባረኩ።
ብሩካን ናቸው።